ቡራና ሀይሚ ፍቅረማሞች አይደለም እኮ ቲክቶከሮቹ ወዴት እየሄዱ ነው? ስነ ስርዓት ያዙ ብላ አንድ YouTuber እናሰድባለች አለች አንዷ። እኔ ጭራሽ አልሰማም። እኔ አሁን የምነግረው ማለት ነው እዚህ ጋር እኔ አላየም አልሰማም። ልጅቷ እኔ ጋር subscribe ናት። እኔ ልያ profile ሏ ይዘሽ ነይ፣ ካልሆነ comment ላይ ስሟን ጻፊ። እየሰማች ናት እሷ ውጭ ላይ ከሆነች እኔ የሚያወራው ነገር ማለት ነው። እንዴት የሰው ስም ታጠፋለች ብዬ ጠየቅኳት። እኔ አመጣለሁ ብላ ልጅቷ ሄደች። ስታመጣ ስሟ አይታይም። ልጅቷ ወጣለች፣ አስገቧታል፣ ገባች። ከዛ በኋላ እስኪ ስሟ እኔ የሚያውቀው ልጆች ካለ ሀይሚና ቡራ መጥፎ በስም የሚጠራ ሰው ካለ እኔ ማየት አልፈልግም፣ block አድርጌ subscribe ዋን አንስቼ ወጣለሁ። እኔም እንዳልኩት አዩም እንዳለች። ከዛ በኋላ ኢታች ላይ ሆና comment የጻፈች ነው እያየው ነው። እንትን ስሟን አምጪ comment ላይ ጻፊ ያለች ነበረች። እሷ መሆኑን ያላቅም ጭራሽ ማለት ነው።
እውነት ልንገርሽ ማይኪንግ፣ እውነት ልንገራችሁ እና አይሚና ብሩኬ ያው ፍቅረኛማሞች አይደሉም። በአሁን ላይ ያወቅነውም ግልጽ የወጣልንም ነገር የለም። ከዚህ በላይ ልትባሉ ትችላላችሁ። ከዚህ በላይ ከዚህ በቃ ምን ልበላችሁ? እኛ በአብርሽ
እኔ እሷ አይደለም የገረም እሷ አለች አላለች እሷ የራሷ ብር ማለት ነው። ሩታዬ
ከኛ ጋር አለሽ አንቺ ስንት ፈተና እንዳሳለፍሽ አንቺ 8 ወር ነበርሽ። ስንት ፈተና እንደነበረብሽ፣ ስንት ፎቶችን እንደተዘቀዘቀ፣ ስንት ነገር እንደተሰደብ፣ ድራማ ሰሩብን፣ ድራማ ሆኑብን እና ያን ሁሉ ተቋቁመን አይደለ የደረስነው። እኛ YouTuber ኦችን አንጥተን የምንዘቀዝቀው
እኔ ብያለሁ። ሰምታለች እኮ ሩታ ውጭ ላይ ቁጭ ብላ እሷ ሰምታል። እኔ ምን አልኩ? የሞተ ወንድም ሳይቀር ጭምር የተዘቀዘቀው። ስለዚህ አዲስ አይደለም። YouTuber ኦች የሚያወራው ነገር አትስሙ፣ comment ላይ መጥፎ ቃላት አትጻፉ። የሀይሚ የአብርሽን ፎቶ ያደረጋችሁ ብዬ የነገርኩ የሰማች ነበረች ውጭ ላይ ቁጭ ብላ ማለት ነው። ከዛ በኋላ ገባች። ገብታ ማናት ማናት አለች። እሷ መሆኑን ያላውቅም
አለው። እኔ እኮ እያወራችሁ ነው። ወሬ ጠላ የሚል ርዕስ አለ። እኔ ነኝ እኮ ማውራችሁ። ማናት አምጡ ፎቶዋን ስል እኔ እየሳኩ እያወራችሁ ነው። እኔ ቆይቻለሁ።
ምን አልኩ? እኔ በዛ ሰዓት እኔ ምን አልኩ? አምጪ የእሷ ስሟ አምጪ
እኮ እኔ ደግሞ ስሟን ጻፊ ማናት ስሟን ጻፊ እያልኩ እኮ እያወራችሁ ነው። እኔ አሁን የምለው ምንድን ነው ለእህቶቼ ሁሌ ማስተላልፈው ማነው ስሙ ሄሉና ማርክ ያሉበት ጓደኞቻችን ምንድን ነው የሆኑት? ስራ አጥተው እሪያድ የተቀመጠች ልጅ አለች። የሆነ ሰው ስንወድ ነገ መለየት አለን ብለን ማሰብ አለብን። ይሄ reality ውን ነው። ብሩኬ ደግሞ እኔ ላይ ያለው ምንድን ነው? ብሩኬ ሃይማኖት ሀይሚ ምን ሲባል ሀይሚ ጓደኛዬ ናት የሚለውን ከዩቲዩብ ላይ አግኝቼዋለሁ። ስለዚህ ስትወዱ ነገ ሊጋቡ ይችላሉ፣ ነገ ሊፋቀሩ ይችላሉ። ጓደኞቼ እህቶቼ ስትወዱ እራሳችሁን እየጠበቃችሁ ለምን በማርክና በሄሉ ነገር የመጣውን ነገር መጠንቀቅ አለባችሁ ምናምን የሚል ነው እኔ እንኳን ማስተላልፈው። ነገ
ልክ አይደለም አላልኩም እኮ ያንቺ ልክ አይደለም አላልኩም እኮ። እኔ አሁን አንቺ ምን እንዳወራሽ አልሰማም እኮ YouTube ላይ ምን እንዳለ አላየም አልሰማም። እዚህ ጋር ያወራ ብቻ ነው የሰማው። እኔ አላየሽም አልሰማሽም። እሱ አሁን ላይ comment ኡ ላይ የሰው YouTube ስም ጻፉ አልኩ እንጂ እኔ አንቺ ምን አልኩ ምን አልኩ? እስኪ ንገሪኝ። እንዲህ ብለሻል በይ።
አንቺ እኮ ያልሽው ነገር የለም ግን አንደኛ ነገር ሰው ሲያናግራችሁ በስርዓት ገባችሁ። ሁላችሁም በስርዓት ያለነው ስደት ላይ ነው። አንድ ሰው ዝም ብሎ ሳይታይ የሚያወራ ሰው እኔ ለምሳሌ ማለት ነው ራሴን አክብሬ ሰው አክብሬ ነው ያለሁት። እኔ ቲክቶክ ላይ ሲጨቃጨቁ አልወድም። ዩቲዩብ ጓደኞቼ ሲጨቃጨቁ በጣም ነው ያዘንኩት። ለምን ጓደኞቼ ናቸው። የመጣ ነው ለስራ ነው። ባልሆነ ነገር ለምን መጣላት ይመጣል? እንዲሁም ዩቲዩብ ላይም ጭቅጭቅ መጥተዋል። አሁን ደግሞ ከታች ስሟን ጻፉና ላረጋጋችሁ እያልኩ ነው።
አንዴ ላናግረው፣ አንዴ ብቻ የታቿ ልጅ ማለት ነው። እኔና ማይኪንግ ማለት ነው ምንም ያወራነው ነገር የለም። እርግጥ ማለት ነው እኔ ልጅቷ አመጣለሁ ስትል እስቲ profile ሏን ቀርጽሽ አምጪ። ለምንድን ነው ከዚህ ቀጥሎ ለምን ወደ ዩቱብ ለምን ሄዳል? ድምጻችን ለምን ወዲህ ወዲህ ለምን ይላል? ማለቴ ላሳየን እሷን ማለታችን ፈልገን ነው እንጂ እኛ ሌላ ነገር አስበን አይደለም። አንቺ ነሽ አላልንም። ማናት እሷ ስሟን አስቀምጭልኝ እንፈልጋለን አልኩት። ሌላ ነገር ያለው ነገር አንቺ እንትን ሰድቤን እንደሆነ ይቅርታ እንጠይቅሻለን። እና ደግሞ አንቺ
እኔ አልሳደብም። እኔ ባለጌ አይደለሁም። ግን ድምጻችሁ አለ፣ እኔ ላይ ድምጻችሁ አለ።
እኔ ጭራሽ አልሰማም እኮ አዩ አንቺ ያለሽ ነው። አንቺ አሁን እኔ የምነግረው ነገር ቆይ
ሌላው ደግሞ ስሙ እስሙ እኔ ለምሳሌ እናንተ subscribe ካላችሁ
ቆይ ልንገር
አይ ላይ አላረግም። እዚህ ላይ ግን ሁላችሁ ላይም X አድርጌ post አደርጋለሁ። Okay፣ ከዛ እናንተ ከእኔ ጋር ትነጋገራላችሁ።
ይኸውልህ ዛሬ አይደለም የኔ ፎቶ የመሰሉት የፈለገው ማለት ነው። ተዘቅዝቆ ቆይቷል። የሞተ ወንድም ሳይቀር ነው የተዘቀዘቀው። ስለዚህ ብርቅ አይደለም መዘቀዘቅ ለኔ ማለት ነው። ሁለተኛ ደረጃ ማለት ነው ሰው እኔ አይኒካ ከነካ አለቅ ማንም ቢሆን ማለት ነው።
እናንተ ዝም በሉ፣ አረጋጉት፣ አረጋጉት።
ሀይሚንማ አልዘቀዝቅም። የአብርሽ እህት በጋሽዬ ልጆችማ ቀልድ የለም።
ሩታ እስቲ
ሩታ።
እንዴ? አሁን ነገር ቀይ ያደርጋለሁ የምትለው እኛ ቀይ ደግሞ እንበልልም ታውቂያለሽ። ቀይ ለሁሉም።
ለሀይሚ ላይማ አላረግም። ሀይሚ ላይ ያደረገውንማ እኔም ቦክስ ነው ማጠጣው። እናንተ ላይ ግን አረጋለሁ። ሀይሚማ የጋሽዬ ልጅ በጋሽዬ ልጅ ቀልድ የለም እንደ በጋሽዬ ልጅ።
እና ማንን ነው የምትዘጋዘጊ? ማንን ነው የምትዘጋዘጊ?
ብሩኬንና እናንተን።
ብሩኬ ከዘቀዘቀዲ ማንም ዘቀዘቀሪ እያለ ቆይ ቆይ፣ ብሩኬን ዘቀዘቀዲ፣ ሃይሚን ዘቀዘቀሪ፣ አብርሽን ዘቀዘቀሪ፣ ሩቲን ዘቀዘቀሪ፣ በቀስ በሉ፣ ተረጋጉ፣ ተረጋጉ።
እናንተ ግን እኔ ግን የሆነ ነገር ልንገራችሁ።
ጨነቁ ነው።
እኛ የመዳም ቅመሞች ግን ታውቃላችሁ። እስሙ እስሙ እስሙ፣ wait, wait, everybody listen my voice, okay። እኛ የመዳም ቅመም ስሙ፣ በኢትዮጵያ
አማርኛ እንግሊዘኛ አላውቅም።
Okay፣ ኦሮምኛ ላውራለሽ ቤክታ አፋን ኦሮሞ።
ኦሮምኛ አናውቅም።
በቃ አማርኛ ከሆነ listen, okay። Subscribe ስሙ፣ subscribe ብታነሱ ስሙ፣ subscribe ብታነሱ በዩቲዩብ የሚተዳደር የለም እንድታውቁ። ግን የሆነ respect የእህትነት እኔ አሁን ዛሬ subscribe ማንሳት አለባችሁ እንዳለ reality ውን ነው። እኛ መዳም ቤት ምንሰራ ስሙ አንሱ። Okay። በተረፈ ግን ትርፍ ንግግር ጥሩ አይደለም።
ቆይ ቆይ ቆይ፣ የኔ ውድ እዚህ ጋር ልንገርሽ።
አንቺ ደግሞ ናቸው ምን ልጆች ናቸው።
ሩታዬ ሩታዬ፣ ቆይ ነው የሚያወራው ነገር አለ። ቆይ ቀስ በይ please፣ ሩታ please፣ ሩታ please። አዩ እንትን አዩን አውርዳት። ላይ ሃይሚና ቡራ የምትለው I love የምትለው ልጅቷ አውርዳት። እኔ በታች ሰው አወራታለሁ። አውርዳት፣ ቶሎ በይ አውርዳት። ከላይ ከላይ ያለች አውርዳት።
በውስጥ ፎቶ ላኩልኝ፣ ፎቶ ላኩልኝ በውስጥ ውለታ መላሽ ነኝ። ዳይ ዳይ ዳይ፣ አሁንማ ኤክስ ላይ
በናሽ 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 ተረጋጉ። በናሽ
አይ ችግር የለም። የራስሽ ፎቶ ከፈለግሽ ማለት ነው እኔ እልክልሻለሁ የኔ ፎቶ።
አንቺ ኧረ ከኛ ቤት የባሳችሁ ናችሁ እንዴ እናንተ?
በእናትሽ ተረጋጉ።
ጌታ ሆይ ትዕግስቱን ስጠን።
በውስጥ ላኩልኝ ፎቶ።
ምን ሆናችሁ ነው? ቆይ እናንተ መረጋጋት
በናሽ ተረጋጉ።
እኛ የሳውዲ ነገር ጭንቅላታችንን አዙሯል። እናንተ ሀይሚን እንደዚህ ያሉ እንደዚህ ያሉ የሳውዲ ዛሬ ላይ ያሉ ነገር ባያችሁ።
ሁላችሁ mute አድርጉ። ኡምኒያ ላናግርሽ። ኡምኒያ ኡምኒያ ቆይ አንዴ mute አድርጊ።
በናሽ ተረጋጊ። በእናትሽ ተረጋጊ።
ኡምኒያ አንደኛ እነዚህ ልጆች አሁን አዲስ ናቸው ገና ምንም ነገር የሚያውቁት ነገር የለም። ምንም የሚያውቁት ነገር የለም። ምንም ነገር የሚያውቁት ነገር የለም። ገና አዲስ ናቸው። እጂ ጅል ትላለች። እጂ ደግሞ ያንጀልጅልሽ አባቴ በውጭ ከዚህ ቤት ተንከሲስ ቡዣሊያም። አንደኛ የሚያውቁት ነገር የለም ገና ናቸው። ታውቂያለሽ እምኒያ። አንቺ ደግሞ ከዚህ አሁንም ቀርታችሁ ግን ብትፖስቱ እኔ ቤት ነው ደግሞ መጥቼ የምዘቀዝቃችሁ እናንተ ዩቱበሮች፣ እኔ የምዘቀዝቃችሁ። እቺን ደግሞ ልብ በሉና ወቅ ዋ ብትቀዱ ዋ ውርድ ከራሴ። ይኸውልሽ እምኒያ ሄደሽ እነዚህ ልጆች እመቤቴን ምንም ያውቁት ነገር የለም። እግዚአብሔርን ነው የምልሽ። አሁን እነዚህ ልጆች ገና አዲስ ነው የመጡት። ሄደሽ ለጥፈሽ X ማድረግ ማለት ምን ማለት ነው? እምኒያ ለምን አንቺ ትልቅ አይደለሽ?
ሩታዬ አዲስ ሩታ አዲስ መሆናቸውን እኮ አዘኜላቸዋለሁ። ያስታውቃሉ። ለምን ልጅቷን እየፈለጓት ነው ኮሙኒያን እየፈለጓት፣ እኔ ደግሞ ስሟን ጻፉና አምጦ እኔ እናገርላቸዋለሁ እያልኳቸው ነው። እኔ ነኝ እንዳለው ድምፅ የለም ይነሱ።
ኡምኒያ በቃ ኡምኒያ ይኸውልሽ ኡምኒያ በቃ እነሱ ድምፅ አላወቁም። የሚጽፉት template ነው አይቶ ልጅቷ የተጻፈ template ወይ ትክክል ላይሆን ይችላል፣ ወይ ደግሞ አንቺ ለእነሱ ብለሽ ተረጋግታችሁ ሰው ስትወዱ በልክ አድርጉ ያልሽው ነገርም አንዳንዴ አድናቂ ስትሆኝ ያናድድሻል። አንዳንዴ አሁን አምነሽ መቀበል የማችው ነገር አለ አይደለ? እሱ ነገርም ሊኖር ይችላል። ገና አዲስ ናቸው። ምንያ ምን ታውቂያለሽ? በእናትሽ ተያቸው። ግን ለዚህ ነው አሁን እነዚህ ልጆች ምናቸው ነው የሚከታተሏቸው? እናቴ ትሞት ነው የምልሽ። ለራሳቸው መጫወት ነው።
ዩቲዩበሮች ደግሞ ዩቲዩበሮች ማስተላልፈው የእኔ voice ዩቲዩብ ላይ ባይ ፎቶአችሁን አንስቼ X ነው ማድረገው። ሰዎቹ ብቻ ነው የምፈቅድላት።
በናሽ ተረጋጊ፣ ተረጋጊ። በናሽ በናሽ please ተረጋጉ፣ አትናደዱ፣ ተረጋጉ።
ያልሽ አንደኛ ሙያ እነዚህ ቤት ልጆች ስትመጪ ስድብ የለ ምን የለ ምን የለ። እነሱ ለራሳቸው መሳቅ መጫወት በራሳቸው ቋንቋ ፈታ የሚሉ ልጆች ናቸው። እውነቴን ነው የምልሽ። ስለ ሰው አወሩ ሰው አይሳደቡ፣ ሰው አያሙ፣ እንትን አይሉ። አሁን ነው የመጡት እነዚህ ልጆች ለራሳቸው። እምኒ አሁን ከእነዚህ ልጆች ጋር ትከራከራለች ቁጭ ብለሽ።
ሩታዬ ትክክል ነሽ እኮ፣ ፎቶ ማምጣት አልቻለችም እኮ። እኔ ስሟን እንኳን አልጻፈችም። ማን ስሟን እንግሊዝኛ ጻፊ ስሟን እላታለሁ ከታች።
አንዳንድ አቃጣሪ ከመሀል የሚሮጥ አቃጣሪዎች አሉ። አንዳንድ እነሱ አሁን ገና ብዙ ትምህርት ይቀራቸዋል። ገና ብዙ ትምህርት አልወሰዱም እነዚህ ልጆች።
ሩታዬ ወላሂ ነው የምልሽ፣ ጽሁፌን ካነበቡ አንቺ ቪዲዮ መግባታችን ብለው ሳቁባት። እኔ ደግሞ አስለምዷት አትሳቁባት ብዬ ጻፍኩ comment፣ በጓደኛቸው ሲስቁ ማለት ነው። አትሳቁባት አስለምዷት ብያቸዋለሁ። አላነበባችሁም?
እኔ አይቻለሁ አይቻለሁ፣ ግን
እኔ ነኝ እኮ አትሳቁባት ጓደኛችሁ ላይ አስለምዷት ብዬ አልኳቸው።
ይፋሻል። ቆይ እዚህ ጋር ልንገርሽ፣ እዚህ ጋር ማለት ነው እኔ አሁን ያንቺ ስም መጥፎ ለማነሳት ፈልጌ አይደለም። እንዲህ እንዲህ ብላለች የእኛ ፎቶ ተሰቅሏል ብላ እሷ ስታወራ ማናት ያለ YouTuber ዋ ሲሞን አንቺ ስትል ልጅቷ እዚህ ውስጥ ያለችም ከሆነ ልጅቷ ዝም ብላ ነገረች እንጂ የለችም ሄዳል።
ማይኪንግ ማይኪንግ እናንተ ገና ለገና የሀይሚና የብሩኬ ፎቶ ዩቱብ ላይ ተሰቀለ ብላችሁ ነው። እኛ ግን እስከ እስከ ምኑ ነው አይተሻል አንቺ።
ሩታ እኔ አዲስ አይደለም፣ ለእኔ አዲስ አይደለም። አውቃለሁ። እኔ አዲስ አይደለም።
በቃ እኛ እኮ እነ ብሩኬ አይደሉም እኮ፣ ይኸውልሽ፣ እነ ብሩኬ አይደሉም እነ ሀይሚ አይደሉም ዩቱብ ላይ የተሰቀሉ። እነሱ ዩቱብ የሚሰሩ ሰዎች ናቸው። ቢሰቀሉም ባይሰቀሉም ምንም ቢሆን፣ እኛ ግን ምን ውስጥም ያሌለ ልጆች ዩቱብ ላይ ተሰቅለን ተሰድበናል። ይሄ ለምን አይገባችሁም እናንተ? ገና ለገና አንድ YouTuber መጥቶ እንግዲህ ሀይሚን ተናገራት፣ ሀይሚ ሰደባ ብላችሁ ከ YouTuber ኦች ጋር ከተጣላችሁ ይሄ ደግሞ ሌላ ነገር ነው የሚመጣባችሁ።
እና ምን ሩታ እኔን ተረጂ እና ምንም አላለም እኮ። እስኪ እሷ ልጅቷ ማን እንደሆነ ስሟ እናውቃለን። Profile ኡ አምጪ አልኩ እንጂ ሌላ ነገር እና ያለው ነገር ምንም የለም። እዚህ ድረስ የሚያደርሰው ነገር ምንም ነገር የለም።
Profile ኤን እንድታመጪ ማፈቀደልሽ? እኔ ድምፅሽን ሳልወስድ ማፈቀደልሽ?
ልጅቷ አለች እኮ። ቀስ በይ፣ ቆይ ቀስ በይ፣ እኔ እነግርሻለሁ። እኔ አይደለም እኮ ያልኩት ልጅቷ ናት።
እኔ ቀለኛ ሰው አድርገውኛል። እኔ subscribe channel ለምን ዛሬ ቻናል አይዘጋም? ሪያድ ኮንሽ ግን ያለሽበት ነው የምመጣው። ያለሽበት ወላ ረቢ ካባ ነው የምልሽ።
ኡምኒ አትናደጅ፣
ያለሽበት ወላ ዩቲዩብ ወላ ቲክቶክ እኔ ላይ መጥዘን አይቻልም። ያላችሁበት ቦታ ነው የምመጣው። በአሁኑ ደቂቃ okay።
እዚህ ላይ እንደሚወራው እንዳይመስልሽ።
እዚህ ላይ እንደሚወራው እንዳይመስልሽ። እሙኒያ
አረጋጉት። ኡምኒያ በእናትሽ አረጋጊው፣ ኡምኒያ አረጋጊው፣ ኡምኒያ አረጋጊው፣ እየተናገርኩሽ አረጋጊው፣ ኡምኒያ አረጋጊው። ድራሽ ታለሽ።
ማዚ ውዴ ማዚ ወላሂ እኔ ለራሴ በዚህ በሳውዲ ባለው ነገር በጣም እየተናደድኩ ነው። ኤምባሲ እንጀምር እያልኩ ነው። ቲክቶክ ላይ ዩቲዩብ ላይ ዘረኝነትን የሚሰብክ ኤምባሲ እያልኩ ወላሂ ረቢ ካባ ነው የምልሽ። ምስኪን ወንድሞቻችን ከገጠር መጥተው ከተማ ቁጭ ያሉት የሚበሉት እያጡ ነው። ቤት ኪራይ እያጡ ነው። በአንዳንድ ተንከሲሶች ማለት ነው። እዚህ ጋር እኔ ዘረኛ አይደለሁም፣ ግን ኤምባሲ እንደዚህም ጠግበው ራሱ ሰው የሚያዋርዱ ቲክቶክ ላይ የሚጨማለቁ YouTuber ላይ የሚጨማለቁ በኤምባሲ ነው ቀጥ ለጥ ማድረግ ያለብን። እኛ ቪዲዮ ማለት አእምሮ ይኖራችሁ። Okay፣ ይሄ ራሱ ደውል ደውል ይኖራችሁ። ሳውዲ ላይ ምን እንዳለ አስቡ፣ ውደዱ፣ አፍቅሩ። ከዛ ነገር ማንንም መዘብዘብ መብት የላችሁ።
ማንም እኮ ያው ልጅ ሲጀምር ኡምኒያዬ አንድ ነገር ልንገርሽ። ኡምኒያዬ አንድ ዕቃ አንድ የ mute አድርጊና ማለት ነው። ኡምኒያዬ በነገርሽ ላይ እነዚህ ልጆች ገና አዲስ ናቸው። እነሱ ገና ምንም ያውቁት ነገር ዛሬ እነሱ ብሩኬንና አይሚ ስለሚወዷቸው ስለ እነሱ ዩቱብ ላይ ሄዶ የሆነ ነገር ሲወራ ይናደዳሉ። ገና ሲገባቸው የአንዳቸው ፎቶ ሊለጠፍ ይችላል፣ ድምፅ ሊለጠፍ ይችላል፣ ብዙ ነገራችሁ ሊለጠፍ ይችላል። ይሄ ሁሉ ሆነ ብላችሁ ከሁሉም YouTuber ኦች ከተጣላችሁ ታዲያ እናንተ ምንም ዋጋ የላችሁ ማለት ነው። እውነት ከምሬ ነው የምመክራችሁ፣ እንደ እህታችሁ ታውቁኛላችሁ እኔን ማለት ነው። እኛ ታውቃላችሁ ብዙ ነገራችን ደቂቃ ሳይቆዩ ሰከንድ ሳይቆዩ ሄዶ ይለጥፋሉ። ምንም ነገር ሳናወራ ምንም ነገር ሳይሆን የእኛ ድምፅ ነው እናንተ ሁሉም ነገር የምታዩት። እኛ ደግሞ አይሚ ደግሞ የእነ አብርሽ ዘር ስለሆነች ደማቸው ይጣፍጣል ብዙ ጊዜ ማለት ነው። ለዚህም ሁሉም ሰው ስለሚለጥፍ እናንተ ደግሞ ተለጠፈ ብላችሁ ከእምኒያ ድምጻችሁን ብታስገባ አዎ እየተሰዳደባችሁ ያለበት part ካለ ታጠፋላችኋለች። እሷ ደግሞ እዛ የእሱ part የለም ብላለች። የለም የተሰዳደቡት ምንም ነገር ድምጻቸው እኔ ጋ የለም አለች።
ሩታ እኔ ጭራሽ አልሰማም እኮ የኔ ውድ፣ እኔ ምንም አልሰማም እኮ። Record አለ የለም እኔ አላውቅም፣ አልሰማም ነጭራሽ እኔ አልሰማም
ድምጻችሁ ካሌለ ይኸው እኮ ማይኪንክ የእሷ ስር ገብተሽ ቲክቶክ ዩቱባ ቲክቶክ ስር አለ፣ ገብተሽ ሰምተሽ አረጋግጠሽ ከአሁን በኋላ ወሬ ይዞላችሁ የሚመጣ ሰው ካለ አንፈልግም። እዛ አርፈሽልን ቁጭ በይ። እኛ
ሩታ ታውቂያለሽ እኮ እና ምን እንደ አይነት እኔ ታውቂያለሽ እና የራሳችን mood ነው የምንጫወተው እንጂ።
ልንገርሽ፣ እኔ አይደለሁ ተሰብሰቡ ያልኳችሁ፣ እኔ አይደል ተሰብሰቡ፣ ተጫወቱ፣ በቋንቋችሁ ተጫወቱ፣ አንድ ሁኑ ብዬ እኔ አይደል ያልኳችሁ። እናንተ ደግሞ ሰው ማትነኩ፣ በቋንቋችሁ ፈታ የምትሉ ደስ የምትሉ ናችሁ። እንደ ዛሬ ገና ነው እንደዚህ አይነት ጫጫታና ገበያ እናንተ ቤት ራሱ።
እና እንደዚህ ነገር እንደማልሰራ ሩታ አንቺ ጠንቅቀሽ ታውቂያለሽ እኮ፣ እንደዚህ ነገር
ጠንቅቄ ነው የማውቃችሁ። ስለዚህ እንዳትገቡበት፣ እንደዚህ አይነት ነገር ውስጥ እንዳትገቡበት፣ አትሂዱ። ነገር ቦታ ራሳችሁን አታውቁም። ወሬ ስታመጣላችሁ አይመለከተኝም በሏት። ሂጂ ካለ እውነቱን ይዛለት መታ፣ እውነት ካላት ይዛ መታ ይሄ ነገር እኮ እውነት ነው ብላ ሰምታችሁ ካመናችሁበት ተነጋግራችሁ አምናችሁበት ነው ሚዲያ ላይ መውጣት ያለባችሁ። ይሄ ነገር ትክክል ነው ትክክል አይደለም በሚለው ነገር አምናችሁ ስራ ስምራችሁ እሷ ስላለቻችሁ ብቻ አንድ እኔ መጥቼ እኮ እንዲህ እኮ እየተባላችሁ ነው ብላችሁ ተነስታችሁ የምትጣሉ ከሆነማ ከስንቱ ጋር ነው ስትጣሉ የምትሉ። መጥቼ እኮ ኤኬሌ እኮ እንዲህ ብሏችኋል እኮ አልኩ የኬሌ ጋር መጥታችሁ የምትጣሉ ከሆነ ከስንቱ ጋር ነው ስትጣሉ የምትሉት። ይሄ ደግሞ አይሆንም። ወደ ራሳችሁ ተመልሳችሁ ስቃችሁ ስቃችሁ ተጫውታችሁ እንደ ድሯችሁ እምኒያ ጥፋተኛ ከሆነች አዎ ጥፋተኛ ናት። ያንን ነገር screenshot አድርጋችሁ ያወራችበት part ካለ ከስድብ ነፃ አምጥታችሁ እምኒያ ስመጣ እምኒያ ለምን ለጠፍሽን? ለምን እኛ ያወራነው ለጠፍሽን? አንሽልን። እኔ ዜድሻን የነ ማርክን ደጋፊ ፎቶ ለጥፋ ስትሳደብ ገብቼ አውርቻት እምኒያ ዜድሻ ይሄ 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 ነው ይሄ ይሄ ስለሆነ ስለ በደቂቃ ነው ያጠፋችሁ፣ ስላልገባኝ ነው ነገሩ ስላልተረዳሁት ነው ብላ አንድ YouTuber ሲመጣ ሰቦንቱን ያስጠፋችልን እምኒያ ናት። ሰቦንቱ ወለጋይ ባልሆነ ታፕሌን መታ ማለት ነው። ባልሆነ ነገር ስትለጥፍ እምኒያን ጠራናት። እምኒያችን ልጅ ንገሪልን ስላት እምኒያ መታ ነው አጥፊ አንድ ቪዲዮ ስላጠፋሽ አትጎጂም ብላ አስጠፋቻት። ስለዚህ እናንተ ደግሞ ዛሬም ነገም ማን ወሬ ሰብስቦላችሁ መታችሁ ሙዳችሁ ለምን ይረብሿችኋል? የእናንተን ጨዋታ ለምን ይቀንስባችኋል? እናንተ ፈታ በሉ እንደ ድሯችሁ ብቻችሁን። ምን እንዳመጣባችሁ ወሬ እየሰበሰቡ እየሰበሰቡ መጥቶ አይምሯችሁ የሚያደነዝዙ አለ። ማይኪንግ በነገሮች ላይ 8 ወሯ ነው ከኛ ጋራ ታውቃለች፣ ሁሉንም ነገር ታውቃለች።
የኔ ውድ እኔ ከምንም ነገር ነፃ ነኝ። እኔ በጣም የራስ ምታት እያመመኝ እኔ እዚህ ውስጥ አሁን ምንም የሚያውቀው ነገር የለም እኮ። እሷ ዩቱብ ውስጥ ገብቼም አላየውም። ዝም ብሎ እያወሩ ነበር እኔ ስመጣ ማለት ነው። እና አየውና ማነት እሷ አልኩ እንጂ እኔ ምንም ነገር አላወራም። በዚህ ቀረተ ከተናደደች በጣም ይቅርታ። እኔ ጋ ሀይሚና ቡራም ይሁን አብርሽ ሩታ ይሁን ማንም እንድነኮ እነሱ አንድ አይነት ነው የሚያያቸው። ማንም ሰው እንዲነካ አልፈልግም። የኔ ፎቶ ከፈለሽ እንደፈለሽ ማድረግ ትችያለሽ።
خلاص ከእንግዲህ ያኒ አንድ ሰው ምንድነው እኔ በቃ ለምን መሰላችሁ?
ተቀይሩ፣ ወረሽን ተቀይሩ።
እኔ ራሴ ተጠይቄ ነው የምኖረው። ሰውን አላስቀይምም። ሰው እንዲያስቀይመኝ አልፈልግም። ሩታ ቤት ራሱ የሚቀዳም እና ማይቀዳ አስፈቅጄ ነው። ጠይብ ለምን አንዳንዴ ተከባብረን መኖር ነው ያለብን። እኛ ብዙ
ሙኒያ ሩታ ትቆጣለች ነው የምትለው። ቀርቶ እንኳ ሲመጡ እኔ ሩታ ትቆጣለች እኔ አልለጥፍም ነው የምትለው። ሙኒያ እኔ አልቀዳም ነው የምትለው። ለምን እንደ ስለሚቀዱ ስለማቅ እኔ እንዳትቀዱ ብዬ ከመጀመሪያ ማስጠንቀቂያ ሰጥቻቸው ነው ቤት የሚገባው። እኔ እንዳትቀዱ እኔ አልፈልግም። ለምን የሚቀዳና የማይቀዳበት ጊዜ አለ። የሚቀዳበትና የማይቀዳበት አለ። የግል ወሬሽን ልታወሪ ትችያለሽ። የግሉ ራሳችን የምንጫወትበት ሰዓት ይኖረናል። እንደማንም TikToker እኛ በራሳችን mood ፈታ ማለት እንፈልጋለን። በራሳችን መጫወት እንፈልጋለን። ግን ያንን ነገር አንስቶ ስለ እናቴ ስለ አባቴ ካወራ ዩቱብ ላይ ምን አገባው ሄዶ የሚለጥፉኝ እኔ ያ ነገር ያስጠላሉ። እኔ አሁንም መልእክትሽን እኔ ቲክቶክ ላይ ዩቱብሽ ላይ እንድታስተላልፊልኝ የምፈልገው ያለ ምንም ምክንያት ገብተሽ አንቺ ደህና ናችሁ እንዴት ናችሁ ቤተሰቦችሽ ወገኖችሽ ብለሽ ዩቱብ ላይ ራስሽ ስታገኝ ያስጠላል። በጣም ነው ያስጠላል።
እኔ ትቻለሁ። አንቺን ማስፈቅጄ ነው። እኔ ትቻለሁ። እኔ በራሴ ድምፅ ነው ያለው። በቃ አብሽሩ። ለማንኛውም
አንድ ሰው ኡምኒያ አሁንም ነገ የምታስተላልፊልኝ ቢኖር ማለት ነው፣ ከምር ነው የምነግራችሁ። እናቴ እንዲህ ናት፣ ወገኔ እንዲህ ነው፣ ባሌ አሁን ለምሳሌ ባሌ ጠፍቶብኛል አለች ቀሪች፣ ባሌ ጠፍቶብኛል እንዴት ናችሁ ደህና ናችሁ ብላሽ አወራሽ። እኔም ደግሞ ከባሌ ጋር እኮ ዛሬ ተደዋውዬ አልኩኝ። እሱን ሁሉ ዩቱብ ላይ ሄጄ ማግኘት አለብን?
እሱ ያሳፍራል።
እና ማግኘት አለብን።
ሩታዬ ግን thank you፣ እሺ፣ ከልብ ነው ክበሪልኝ ሩታ።
ለጓደኞቼ አወራሁ። ችግር የለም። እኔም በጣም ነው የምወድሽ
ውድድ ነው ማድረግሽ። ወላሂ thank you፣ አከብርሻለሁ። ውድድ ነው ማድረግሽ።
እነዚህ ልጆች በጣም የምወዳቸው እኔ አማርም የሚወደዱ ልጆች ናቸው።
ሳይሆን እኔ ጋር ሩታ እኔ ስለሷ የምነግረው ሳላቅ አሁን እሷ እኔ ያስቀየምኩ ነገር ካለ እኔ ሰው ጋር ቅሬታ መያዝ አልፈልግም። ይቅርታ አድርጊ የኔ ውድ። እኔ ማንም ሰው እንዲቀየምም አልፈልግም። እንደዛም አይደለሁም። ያው ሲያወራ የወጣ ቃላት ካለ በጣም ይቅርታ የኔ ውድ፣ ሳላቅ ነው የተናደርኩ ቃላት ሊኖር
ችግር የለም። ለምን መሰላችሁ ውዶቼ፣ ሁላችንም የሚያስጨንቀን ነገር አለ በግላችን ጉዳይ። አሁን ደግሞ ዩቲዩብ ላይ ራሱ በጣም ነው የሚያስጠላው። ልብ ነው ቅስም ነው የሚሰብረው። ለምን ሁላችንም በየቤታችን ያንኳኳ ነገር አለ። እዚህ ጋር ደግሞ እኔ ሩታንና አብርሽን ስወድ ሰው እንዲሳደብብኝ አልፈልግም። እኔ ላይ ማንም ሰው ስድብ በፊት ይጽፉ ነበር። አሁን እንዳለ አስቁሜያቸዋለሁ። ስድብ subscribe፣ like ማንሳት፣ ቤቴ እንዳትመጡ ስድብ አልፈልግም ነው የምለው። እኔም ሰው ቤቴ ሄጄ አልሳደብም። ገባሽ? ብዙ ነገር የሚያሳስበን አለ፣ ብዙ ነገር የሚያስጨንቀን አለ። ብዙ ነገር ዛሬ ላይ ፍቅር ነው የምንፈልገው፣ ፍቅር መስበክ። አንድ ሰው ቢያጠፋ ትሰቅሉና ለምን ምን እንደዚህ ያደረግሽ ምናምን እንደዚህ አውርጁ፣ delete አድርጊው፣ አጥፊው በቃ። እኛም ደግሞ ማድረግ የለብንም። እኛ ዩቲዩበሮች መጠንቀቅ አለብን። በሉ ደህና ደሩ። ውድድ ነው ማድረጋችሁ። በርቱ።
አዩ አንድ ቃላት እንዳታወሪ please። አዩ እኔ የምነግረው ነገር ስሚ፣ ይዛ በታች አወራለሁ። እዚህ ጋር ምንም ነገር እንዳታወሪ በቃ አታወሪ በቃ።
ተረጋጉ ሁላችሁም። እስቲ አንዳንድ ተረጋግተሽ አውሩ ወላሂ።
ችግር ያመጣችሁ እናንተ ናችሁ።
ሩታ እናመሰግናለን حبيبتي። Mute አድርጉ እናንተ ያውሩ።
እኔ ዛሬማ አናዳችሁኛል። እኔ ከእናንተ ማልጠብቀው ልጆቼ፣ እናንተ ልጆቼ ብዬ ማስባችሁ ልጆች እንደዚህ ትጫጫዋላችሁ።
My sister.
እናንተ እኔ አላቅላችሁም። ዜዶን ይላክባችሁ አዲስ እብድ ብላ።
ሩታ ልንገርሽ፣ ቆይ ልንገርሽ፣ እዚህ ቦታ አንቺ እንደማትጠበቂ አውቅሻለሁ። የኔ ውድ፣ የኔ እህት፣ የኔ እናት፣ የኔ መካሪ ማለት ነው። በጣም ይቅርታ እና የቀለደ የሚያወራው ነገር ትልቅ ነገር ሆኖ እንደዚህ ሆኗል እና በጣም ይቅርታ። I'm sorry። በቃ ከዚህ በኋላ አይለምድም የኔ እናት።
እኔም ውድድ ያደርጋችኋለሁ። ሁላችሁም አይለያያችሁ፣ ያብዛችሁ፣ አይለያያችሁ፣ ፍቅራችሁን አይቀንስባችሁ፣ ፍቅራችሁን አይቀንስባችሁ። በጣም ነው የምወዳችሁ፣ እውነት በጣም ከልቤ ነው የምወዳችሁ እና ፍቅራችሁን አይቀንስባችሁ። የሰው ወሬ አትስሙ። ብዝት ያርጋችሁ፣ ፍቅራችሁን ብዝት ያርገው። በመሀላችሁ ምንም አይነት ጸብ አይፍጠርባችሁ። እግዚአብሔር እንደዚህ ሰው እንደወደዳችሁ እናንተንም ደግሞ እንደ ዓለም በቃ ብዝት አድርጎ የሰው መውደድ በእናንተ ላይ ያብዛላችሁ። የሚቀዱትን ደግሞ እጃቸውን ቄጠማ አይናቸውን ጨለማ ያርግላችሁ። እጃቸውን ይቀጥቀጥ እናንተ ሊቀዱ ሲመጡ እንዳይቀዷችሁ፣ ሲቀዷችሁ የምትጣሉት እንዳይቀዷችሁ። ደህና ደሩልኝ። ውድድ ያደርጋችኋል። ከማንም እንዳትጣሉ እሺ።
Mute አድርጎ እስኪ ሩታን ላውራት። ቤተሰብ ምን ሆናችሁ ነው?
አውሪኝማ።
አመመኝ። ወይኔ ጉዴ! Mute አድርጎ እስቲ ለምንድን ነው የምትጫወት? እስቲ ላውራት።
ሩታ አስታርቀናለች ውዶቼ ማለት ነው። እስካሁን ያዳመጣችሁት boxing for ኡምኒያ እና እኔም በጣም ተናድጄ ያልሆነ word ተጠቅሜ ሊሆን ይችላል። በዚህ አጋጣሚ sorry ለአዳማጮች ከደበራችሁ ማለት ነው። እኔ ግን አላዳመጥኩም መልሼ። ሲቀጥል ተናድጄ ነበር ወላሂን። ለምን አንዳንድ ሰው የሆነ wrong ሲሰራ የሰው ድምፅ ስናመጣ በስህተት ካመጣን የሰው ድምፅ ሳይኖር በራሴ ድምፅ የፈለግኩትን ቻናሌ ላይ ማስተላለፍ እችላለሁ፣ በራሴ ድምፅ ማለት ነው። እና ለምን ታደርጉኛላችሁ፣ ለምን ላይ ሰቀላችሁኝ በሚል እነሱም ጀማሪዎች ናቸው፣ ገና አላወቁም። ያኔ ለተንኮል አይደለም by the way ያለማወቅ ነው። አንዳንዴ ያው እኔ ታች እያወራኋቸው ነው help ለማድረግ ለማርዳት፣ ማናት ያስቀየመቻችሁ ልምከራት ልናገራት ስል ጭራሹኑ የኔን ቻናል ሰቅለውት እርፍ አሉት እና የሚሉትም ግራ ተጋብተዋል። ያኔ ስህተት የለብኝም ማለት ነው። ድምጻቸው የለም totally ማለት ነው። ድምጻቸውን ባመጣ ግን ትክክል ናቸው። ለምን ቤታቸው ሄጄባቸው ነው ለማለት ነው። ግን እኔ ድምጻቸውን አላመጣውም never ማለት ነው። እና አንዳንዴ ቻናላችን ላይ ስንጠቀም እኛ ራሳችንን ማስከበር ከፈለግን እኔና እሙኒያ መሰሎች አንደኛ ወደ ቤት የሰው ቤት አንሂድ። የሰው ቻናል ካመጣን መቅለላችን አይቀርም። Reality ውን ነው የምነግራችሁ። እና አንዳንዴ ለራሳችን ክብር ከፈለግን ሰውንም ማክበር አለብን። እኔ የተናገርኳቸው ድምፃቸውን ስላለቀኩ ለምን ጫናችሁኝ ብዬ ተናግሬያቸዋለሁ። ተረዳርተናል፣ understand ተደራርገናል፣ ይቅርታ ተባብለናል። ለማንኛውም ታርቀናል ማለት ነው። By the way እኔን focus አድርጎ ያዳመጠኝ ትምህርት ነክ ነው። ግን አንዳንድ ሰው ምንድነው በ negative ነው። አንዳንዴ ደግሞ የኔ ቆንጆ፣ የኔ ወድ፣ የኔ እህት ሲባል አንዳንድ peoples ምንድነው የሚያስቡት? ትዕግስት ፍራቻ። Never፣ እኔ ማንንም አልፈራም። አንድ ፈጣሪን ብቻ አልሐምዱሊላ reality እና ያው ግን ሰው አከብራለሁ፣ በጣም ሰው አከብራለሁ ከሚባለው በላይ ማለት ነው። ካልነኩኝ አልነካም። ማይመ